እንግዲህ ወገን፣ ሳጥናኤል ከመላእክት አንዱ እንደነበረ የምታውቁት ነው። እንግዲህ በእምነት ውስጥ፣ በክርስትና እምነት ውስጥ በመጽሐፍ ቅዱስ እንደሚታወቀው ሳጥናኤል ማለት ከመላእክቶች አንዱ ነው የነበረ እና በክብር ቦታ በገነት ይኖር የነበረ፣ እንግዲህ ከቅዱሳን አንዱ የነበረ ነው። እንግዲህ ተመልከቱ። ይህ ሳጥናኤል በአመሉና በርኩስ ባህሪው ገነትን ከመሰለ ቦታ ተባሮ፣ የሚገርማችሁ አንተ ገነት ሳይሆን አንተ የሚገባህ ጋነብ ነው ተብሎ ወደ ሲኦል የተጣለ፣ ባህሪው ሲኦልን እንዲጎነጭ ያደረገው ፍጡር ነው እንግዲህ ሳጥናኤል ማለት። ስለዚህ ደግሞ በምድር ላይ ደግሞ አሸባሪ ህወሓት የተባለ ሳጥናኤል፣ ከትግራይ ጉያ ውስጥ የበቀለ ሳጥናኤል የሚባል ደግሞ እዚህ ደግሞ ኢትዮጵያ በምትባል ገነት ውስጥ ተፈጥረሃል እና ኢትዮጵያ ውስጥ ካሉ የተቀደሱ ምዕመናን ውስጥ አንዱ አንተ ነህና በዚች በተቀደሰችው ምድር ላይ በሰላም ኑርባት፣ ይችን ቅዱስ መሬት ያገኘውን ነገር እየበላ ያገኘውን ነገር እየጠጣህ ከዚህ ከበረከቷ ከተቀደሰችው ምድር ላይ እየተካፈልክ ኑር ቢባል፣ አረ እንዴት ሆኖ እንዴት ሊሆን ይችላል? እኔ ባህሪዬ ምንም የማይሞላ ሆድ ስላለኝ፣ በቃ ቢጠቀጠቅብኝ ቢጠቀጠቅብኝ የማይሞላ ሆድ ስላለኝ፣ እምብርትም ስለሌለኝ፣ ብቻዬን ካልሆነ፣ ይችን የተቀደሰች መሬት ብቻዬን ካልሆነ የምኖርባት፣ ሌላው ሊኖርባት ከሌላው ጋርማ መኖር አልችልም። እኔ ሳጥናኤል ዳቢሎስ ነኝና ወይ ገሃነም ጨምሩኝ ወይ ደግሞ ይችን ገነቷን መሬት ገሃነም ላርጋትና በገሃነም ውስጥ እናንተ በገሃነም ውስጥ ሆናችሁ እኔ እንደምፈልገው አርጌ ገሃነም አርጌ ሰራታለሁ ኢትዮጵያን እንጂ እንዴት ሆኖ እኔ እንዴት ሆኖ ቅዱስ ተብዬ አለ ባህሬ፣ አለ ጸባዬ፣ አለ አኗኗሬ፣ አለ አፈጣጠሬ እንዴት አርጌ ነው እኔ ቅዱስ ሆኜ የተቀደሰች መሬት እንዴት ነው ኑር የምትሉኝ? አረ በፍጹም። ወይ ጭፍልቅልቅ አርጋችሁ ገሃነም ጨምሩኝ እዛው በቦታያ፣ ወይ ደግሞ ይችን ገነት የሆነችትን ኢትዮጵያ ገሃነም ካላረኳት ብሎን እርፍ ጁንታ። እናሳ ምን ይበጃላ ስንለው ያለ አማራጭ ወይ እንግዲህ እናንተው ተሰባሰቡና እንደምንም ጨፈላልቃችሁ ገሃነም ጨምሩኝ አለ። እኛም ደግሞ okay ወደ መረጥከው በደንብ አድርገን ወደ መረጥከው እንልካለን ብለን ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ ተሰባስበን የኢትዮጵያ ምዕመናን፣ የኢትዮጵያ ልጆች ከቅድስቲቷ መሬት ይህንን ሳጥናኤል፣ በኢትዮጵያ ላይ የበቀለን ሳጥናኤል አራሙቻ አርመን ነቅለን ወደሚፈልጋት ገሃነብ ውስጥ ለመጨመር ርብርብ ላይ ነን ያለነው። እና ይህንን ያልሰማህ ኢትዮጵያዊ ካለህ ይህንን ሳጥናኤል ከመሬት ነቅለን፣ ከኢትዮጵያ ከገነቲቷ ምድር ላይ ነቅለን ወደሚፈልገው ገሃነብ ለመሸኘትና ለመክተት ርብርብ ላይ ስለሆን ይህን ያልሰማ ኢትዮጵያዊ ካለህ ሰብሰብ በል፣ ይህን አዋጅ እንድትሰማ ብዬ ይችን እንደው ትንሽ ልክተብል ብዬ ነው። እና አሁን ሳጥናኤልን በመቀጥቀጥ ላይ ስለሆንን ይህንን በምንም በዱላም፣ እንግዲህ ሳጥናኤል ታውቃላችሁ፣ ሰው ላይ ሲገባ በጸበልም በመስቀልም በሙስሊሞች በዱዋም በምንም አይደለ ሳጥናኤል ገሃነም የሚገባ። እኛ ደግሞ በቆመጥም ይህንኛውን ደግሞ ይህንኛውን ኢትዮጵያ ላይ የበቀለውን ሳጥናኤል በቆመጥም በጥይትም በአገኘነው ባህላዊ መሳሪያ ቤታችን ባለው ሁሉ ምንም ባለችው ነገር ሁሉ ምንም ይሁን በማጭዱም በአካፋውም በዶማውም በምኑም ቀጥቅጠን ወደሚፈልገው ያችው የሚፈልጋት ገሃነም ለመጨመር ርብርብ ላይ ነን እና ይህችን ያልሰማህ ኢትዮጵያዊ ካለህ ወይም ደግሞ ይህችን እንደው ያላወክ ግልጽ ያልሆነችልህ ኢትዮጵያዊ ካለህ ሰብሰብ እንድትል። ሌላ ደግሞ አንዳንድ ጭምጭምታ ደግሞ የምንሰማው ነገር አለ። ሌላ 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 የምትከፋፈሉ ሰዎች እሱን ክፍፍላችሁን ትደርሱበታላችሁ። አሁን ሳጥናኤልን ወደ ገሃነም ከጨመርን በኋላ የሰው ልጅ ንግግር እናደርጋለን።
ያኛውን እንደርስበታለን። የስልጣን ክፍፍሉ የምኑ የምኑ እንደርስበታለን። ዝም ብላችሁ ይችን ደግሞ ሳጥናኤል የተዳከመ መስሏችሁ ዝም ብላችሁ ግርግር የምትፈጥሩ ሰዎች ተውና እዚህ focus ሳጥናኤል ላይ focus። ምንም አይን መንቀል አያስፈልግም። ሳጥናኤል አይን ከነቀልክለት ያጣማል አርጎ እና አይንህም ሁለ ነገር ልብም ሁልም እዛው ሳጥናኤል ላይ ነው። እሱን ቀጥቅጠን ወደሚፈልገው ገሃነም ለመጨመር ርብርብ ላይ ነንና ኢትዮጵያ ሁሉ ተጠርተሃል፣ አንድም እንዳትቀር ወደዛው ወደ ግንባር። ግንባር መሄድ የማትደርስ ሰው አቅም የሌለህ በጸሎትህ፣ አቅም ደግሞ እዚያ የማትደርስ ደግሞ ስንቅ በማዘጋጀት ምን እያደረግ ሳጥናኤል ቀበራ ላይ እዚያው ግንባር እንገናኝ እንልሃለን። የኢትዮጵያውያን ናቸው ይህንን መልእክት ያስተላለፉት። ሰላም ለእናንተ ይሁን። በያላችሁበት ጤና ይስጥልን።